የማይሰበረው የህይወት ታሪክ፣ ኤርሚያስ አመልጋ አንተነህ ግዛው እንደጻፈው። ጥር 12 ቀን 1949 ዓ.ም ነፍሰ ጡሯ ወይዘሮ ሙሉነሽ አየለ ለ9 ወራት ያህል በማኅፀናቸው የተሸከሙት ጽንስ ሲገፋ የተሰማቸው አመሻሽ ላይ ነው። ጀንበር ከጠለቀች ነው ወደ ዘውዲቱ መታሰቢያ ሆስፒታል የተወሰዱት። ወይዘሮ ሙሉነሽ እያማጡ ወደ ሆስፒታል የማዋለጃ ክፍል ከገቡ ከሰዓታት ቆይታ በኋላ ከምሽቱ 5 ሰዓት ግድም ማዋለጃ ክፍል ውስጥ የትኩስ ጨቅላ ለቅሶ ተሰማ። የአቶ ጠቅል አመልጋና የወይዘሮ ሙሉነሽ አየለ ሁለተኛ ልጅ ወደዚች ምድር መጣ። አይኖቹ ጎላ ጎላ ያሉ ፍልቅልቅ ጨቅላ። ማሙሼ የኔ እድላም እያሉ ያቆላምጡታል አባትየው ጨቅላውን። እርግጥም ሁለተኛው ልጃቸው ለቤተሰቡ ትልቅ ገድ ይዞ ነበር የመጣው። እሱ በተወለደ በሶስተኛው ወር ነው አቶ ጠቅል አመልጋ በግብፅ የኢትዮጵያ ኤምባሲ ሁለተኛ ጸሐፊ ተብለው የተሾሙት። ይዞት እንደመጣው ሲሳይ የዚህ ገዳም ልጅ ስም ወይ ሲሳይ ወይ ጸጋዬ ወይ ተሾመ ወይ ሌላ ትርጉም አዘል ስም ቢወጣለት ባላነሰው ነበረ። ማሙሽ ይሉታል እናትና አባቱ ይሄን ብስል ቀይ ሳቂታ ልጅ። ማሙሽ ብሎ ስም ምንድን ነው? ስሙ ያልተዋጠላት አንዲት የወይዘሮ ሙሉነሽ የቅርብ ዘመድ ማን ይባል አሏት እናትየው። ኤርሚያስ ስትል መለሰች ሴትዮዋ በእናቱ እቅፍ ውስጥ ሆኖ የሚፈለቀልቀውን ጨቅላ በስስት እየተመለከተች። እነሆ ኤርሚያስ። የቅንጦት ኑሮ የምወድ ሰው አይደለሁም። ገንዘብ አለኝ ብዬ ቅንጦት ውስጥ አልገባም። ከኔ ያነሰ ገንዘብ ያላቸው ነገር ግን የ30,000 ብር የእጅ ሰዓት የሚያደርጉ ሰዎችን አውቃለሁ። እኔ ግን ርካሽ ዋጋ የሚያወጣ ተራ ሰዓት እንኳን የለኝም። የምጠቀምበት የሞባይል ቀፎም ማንኛውም ሰው ከሚይዘው የተለየ አይደለም። ገንዘብ አለኝ ብዬ መኪና አላማረጥም። ያገኘሁትን መኪና ነው የሚይዘው። ከዓመታት በፊት በ30 ሺህ ብር የተገዛች አሮጌ ቶዮታ ነበረ እስከ ቅርብ ጊዜ እነዳ የነበረው። ዘመናዊ ቪላ ለመግዛት የሚሆን አቅም እያለኝ ለ4 ዓመታት በእናቴ ቤት አንዲት ጠባብ ክፍል ውስጥ ነው የኖርኩት። በእኔ ኩባንያ ውስጥ ተቀጥረው የሚሰሩ ብዙ ሰራተኞች የራሳቸው የሆነ የግል ቪላ አላቸው። እኔ ግን አሁንም ድረስ በአንዲት የክራይ ቤት ውስጥ ነው የምኖረው። መኝታ ቤቴ ከአንድ አልጋ ውጭ የመያዝ አቅም ስለሌላት ልብሶቼ ሌላ ክፍል ውስጥ ነው የማስቀምጠው። ከኔ ያነሰ ገቢ ያለው ተራ ነጋዴ እንኳን ከእኔ ቤት እጅግ ያማረ ቤት ውስጥ ነው የሚኖረው። አሜሪካ እያለሁ ታዋቂ ሚሊዮነሮች የሚኖሩበት እጅግ ዘመናዊ ሰፈር ውስጥ በሚገኝ 8000 ሜትር ካሬ ግቢ ያለው ዘመናዊ ቪላ ውስጥ ኖሬያለሁ። አሉ የተባሉ ሆቴሎችን፣ ሬስቶራንቶችን፣ መዝናኛ ቦታዎችን አዳርሻለሁ። ቅንጦትን በሚገባ ቀምሼ አጣጥሜዋለሁ። አሁን ግን ስሜት አይሰጠኝም። የቅንጦት መኪናና ቤት እኔን አይገልጹኝም። ቀለል ያለ ኑሮ ነው የሚመቸኝ። ገንዘብ ሲኖረኝ ከምንም ነገር በላይ ሰውን መርዳት ነው የሚያስደስተኝ። በዕለት ከዕለት እንቅስቃሴ ለግል ጉዳይ ብዙ ገንዘብ አላወጣም። የቅንጦት ኑሮ ስለማልወድ ይህን ያህል ብዙ ገንዘብ የሚያስወጣኝ ነገር የለም። እርግጥ ለሌሎች ሰዎች ብዙ ገንዘብ አወጣለሁ። የተቸገረ ሰው ገንዘብ ሲጠይቀኝ የቻልኩትን ያህል ለመስጠት አላመነታም። ገንዘቡ የግለሰቡን ችግር በተወሰነ ደረጃም ቢሆን ሊቀርፍለት እየቻለ በእኔ ኪስ መቀመጡ ዋጋ የለውም ብዬ አስባለሁ። ያለ መሰሰት ገንዘቤን ስሰጥ የሚያዩኝ አንዳንድ ሰዎች ኤርሚያስ ገንዘብ አባካኝ ነው ሲሉ ሰማቸዋለሁ። እኔ ግን መስጠትን እንደ ማባከን አይደለም የማየው። ስለሰጠው አይጎድልብኝም፣ ምናልባትም ይጨምርልኛል። የአሜሪካ ኑሮዬን ትቼ ወደ ኢትዮጵያ ከተመለስኩና ኢንቨስትመንት ከጀመርኩ በኋላ ለስራ ጉዳይም ሆነ ቤተሰብ ለመጠየቅ በተደጋጋሚ ወደ አሜሪካ እመላለስ ነበር። ሁሌም አሜሪካ ደርሼ ከአውሮፕላን እንደወረድኩ በኢሚግሬሽን ሰራተኞችና በጸጥታ ኃይሎች የሚደረግልኝ አቀባበል በጥርጣሬ የተሞላ ነበረ። ከአሜሪካ የወጣሁበትንም ጊዜ ከፓስፖርቴ ላይ በመመልከት ረዥም ጊዜ ከሀገር ውጭ እንደቆየሁ ሲያረጋግጡ በጥርጣሬ ነበር የሚያዩኝ። የአሜሪካ green card እያለኝ ለረጅም ጊዜያት ከሀገር ውጭ መቆየቴ በአሜሪካውያኑ የጸጥታ ሰራተኞች ዘንድ ጥያቄ ይፈጥር ነበረ። እስካሁን የት ነበርክ? ምን ስታደርግ ነበር የቆየው? ምናምን ምናምን እያሉ በጥርጣሬ ተሞልተው ብዙ ጥያቄዎችን ያቀርቡልኝና ጥብቅ ምርመራ ያደርጉብኝ ነበር። ይህ ግን አንዴ ብቻ አይደለም። ወደ አሜሪካ በሄድኩ ቁጥር ይደጋገምብኝ ነበር። ወደ ኋላ ላይ ግን ይሄ የኢሚግሬሽን ተቆጣጣሪዎች ተደጋጋሚ ጥያቄ ያሰለቸኝና በእጅጉ ያማረረኝ ጀመር። የሆነ ጊዜ ላይ green card መልሼ መገላገል እየቻልኩ ለምን እማረራለሁ ብዬ ራሴን ጠየቅኩ። ወደ አሜሪካ ተመልሼ የመኖር እቅድ የለኝም። በምፈልግበት ጊዜ የቱሪስት ቪዛ አውጥቼ በነጻነት አሜሪካ መግባትና መውጣት እንደምችል አውቃለሁ። ስለዚህ green card ኤን አስረክቤ በፈለግኩት ጊዜ ያለ እንግልት ወደ አሜሪካ ምገባና እምወጣ ነጻ ሰው ለመሆን ወስኜ አዲስ አበባ ወደሚገኘው የአሜሪካ ኤምባሲ ሄድኩ። በኤምባሲው ሰራተኞች green card መመለስ እንደምፈልግ ስነግራቸው በከፍተኛ ጥርጣሬ መደነቅ ነበር የተመለከቱኝ። ምክንያቱም ከዚህ በፊት green card ልመልስ ብሎ ያመለከተ ሰው ገጥሟቸውም አያውቅም። ሰራተኞቹ ነጋ ጠባ ወደ ኤምባሲው ሲጎርፍ የሚያዩት አብዛኛው ባለጉዳይ በአንድም በሌላም ምክንያት ወደ አሜሪካ ለመግባት የሚያስችለውን ቪዛ ፈላጊ ነው። ለበርካታ ዓመታት በአሜሪካ የኖሩ ብዙ ኢትዮጵያውያን ሊያገኙ ያልቻሉትን የአሜሪካ የመኖሪያ ፈቃድ ለመመለስ መወሰኔን ስነግራቸው ለማመን የተቸገሩት ለዚህ ነበር። እርግጠኛ ነህ green card መመለስ ትፈልጋለህ? በማለት በጥርጣሬ ጠየቁኝ። እርግጠኛ መሆኔን አረጋገጥኩላቸው። ቆይ ለምንድን ነው የምትመልሰው ሲሉኝ ምክንያቴን ነገርኳቸው። ልብ በል፣ green card ን ካስረከብከን በኋላ መልሰህ ማግኘት አትችልም፣ ይህን ታውቃለህ ሲሉም ስጋታቸውን ገለጹልኝ። Green card ኡ እንደማያስፈልገኝና ላስረከባቸው የመጣሁትም መልሼ ለማግኘት እንደማልችል እያወቅኩ መሆኑን ነገርኳቸው። በአሜሪካ መንግስት የመኖሪያ ፈቃድ የተሰጠው ማንኛውም የውጭ ሀገር ዜጋ የመኖሪያ ፈቃዱን በራሱ ፈቃድ ለመመለስ ሲፈልግ በሀገሩ ወደሚገኘው የአሜሪካ ኤምባሲ በማምራት የተዘጋጀለትን ራሱን የቻለ ማመልከቻ ፎርም መሙላት አለበት። በኢትዮጵያ የአሜሪካ ኤምባሲም አሰራሩ በሚያዘው መሰረት መሰል ጥያቄ ይዞ ለሚመጣ አመልካች ይህንኑን የማመልከቻ ፎርም አዘጋጅቷል። የኤምባሲው ሰራተኞችም የመኖሪያ ፈቃዴን ለመመለስ መወሰኔን ካረጋገጡ በኋላ ይህንኑን ፎርም መሙላት እንዳለብኝ ነገሩኝ። እኔም የተጠየቅኩትን ለማድረግ ተሰናዳሁ። የሚገርመው ነገር ግን ለታሰበለት ዓላማ እንዲውል በኤምባሲው የተዘጋጀውንና ለዓመታት ፈላጊ አጥቶ የሆነ ጎራንጉር ውስጥ ተጥሎ የኖረውን ይሄን ፎርም ፈልገው ለማግኘት ሰራተኞቹ የደከሙት ድካም ነው። ኤምባሲው green card ለመመለስ የሚፈልግ አመልካች አጋጥሞት ስለማያውቅ ይህን ፎርም ተጠቅሞበት አያውቅም ነበር። በስተመጨረሻ ግን እንደምንም ተፈልጎ ተገኘ። በገዛ ፈቃዴ እንደመለስኩት በፊርማዬ በማረጋገጥ green card ኤ ለአሜሪካ ኤምባሲ መለስኩ። ለእኔ ሕይወት ከአንዱ ፈተና ወደ ሌላው ፈተና መሄድ ነው። የፈተናው አይነትና መጠን ይቀያየራል እንጂ ፈተናው መቼም አይቋረጥም። እርግጥ የፈተናም ጥሩና መጥፎ ሊኖረው ይችላል። ለውጤት፣ ለእድገትና ለለውጥ ስትል ወደህና አስበህ የምትገባባቸው ፈተናዎች አሉ። በሌላ በኩል ደግሞ ሳትፈልግና ሳታስብ ሊጎዱህና ሊያጠቁህ ወደ አንተ ገፍተው የሚመጡ ፈተናዎችም አሉ። እኔ ዘመኔን ሙሉ ሁለቱንም ፈተናዎች እያፈራረኩ ሳስተናግድ ነው ያለሁት። ከባድ ፈተናዎች ቢገጥሙኝም ላያስችል አይሰጥምና ችየዋለሁኝ፣ እችለዋለሁም። በሕይወቴ ውስጥ አስቸጋሪ ፈተናዎችና የሚያበሳጩ ነገሮች ሊያጋጥሙ ይችላሉ። ይህ ሲሆን እንደ ሰው በእኔ ውስጥ የብስጭት ስሜት መፈጠሩ አይቀርም። ብስጭቱ ግን እንደተፈጠረ የሚጠፋ እንጂ ለብዙ ጊዜ አብሮኝ የሚቆይ አይደለም። ተበሳስቼ ራሴን ከመጉዳት ውጪ የምፈጥረው ነገር እንደሌለ አውቃለሁ። እንዲህ አይነት ስሜት ሲሰማኝ ወዲያውኑ ራሴን አረጋገዋለሁ፣ ስሜቴን እቆጣጠረዋለሁ። ብስጭት የሚፈጥሩ ነገሮች በዙሪያዬ ሲከሰቱ እንደ ድራማ ነው የማያቸው። እነዚህ ነገሮች በምንና በማን ምክንያት እንደተፈጠሩ ቀድሞም ስለሚገባኝ አልደነግጥም። ነገሮችን በእርጋታ መመልከት ነው የምፈልገው። የሚጎዳኝ ነገር ያደረገብኝ ሰው ሲገጥመኝ ድርጊቱን በጥድፊያ በ negative መልኩ መተርጎም አልፈልግም። በቀናነት ላየው እሞክራለሁ። እንዳሰብኩት በቀናነት ያልተደረገ የታሰበበት የተንኮልና የክፋት ድርጊት መሆኑን ባረጋግጥም እንኳን በድርጊቱ ለመበሳጨትና ለመናደድ አልሞክርም። ለመበሳጨት ዝግጁ የሆነ መንፈስ ስለሌለኝ እንጂ። እኔ ማለት በእያንዳንዷ ቀን ከ10ና ከ20 ጊዜ በላይ የሚያበሳጩ ነገሮች የሚያጋጥሙኝ ሰው ነኝ። በመበሳጨት እድሜን ማሳጠር ስለማልፈልግ አላደርገውም። ከስራ ውጭ በምሆንባቸው አጋጣሚዎች ራሴን በተለያዩ ነገሮች አዝናናለሁ። አሁን አሁን ተውኩት እንጂ ስፖርት መስራት እወዳለሁ። አነሰም በዛም የተወሰነ ያህል ስፖርት ሳልሰራ የምውልባቸው ቀናት ጥቂት ብቻ ነበሩ። በተለይ ደግሞ ለኪክ ቦክሲንግ የተለየ ፍቅር አለኝ። በሳምንት 3 ቀናት ለአንድ ሰዓት ያህል ትንፋሽ እስኪያጥረኝና መላ አካሌ በላብ ተዘፍቆ እስክዝለፈለፍ ድረስ ኪክ ቦክሲንግን እፋለም ነበር። ስፖርት ሰርቼ ስጨርስ ከፍተኛ የሆነ ውስጣዊ እርካታ ይሰማኛል። ስፖርት ለእኔ ትልቅ መድኃኒት ነው። ስፖርት ስሰራ ራሴን እያስደሰትኩ እንደሆነ ነው የማምነው። በተረፈ ባገኘሁት አጋጣሚ ሁሉ መጽሔቶችን፣ ጋዜጦችን፣ የምርምር ጽሑፎችንና የተለያዩ መጽሐፍትን ማንበብ እወዳለሁ። ትምህርት ሰጪ የሆኑ ሳይንሳዊ፣ የፍልስፍና፣ በማህበራዊ ጉዳዮች ዙሪያ የሚያጠነጥኑ የቢዝነስና የመሳሰሉ የተለያዩ መጽሐፍትን አነባለሁ። ልብ ወለድ ግን አልወድም። በማህበራዊ ሕይወት ውስጥ ብዙም ተሳትፎ የለኝም። በጣም ቅርብ የሆነ ቤተሰብ ጉዳይ ካልሆነ በቀር ለቅሶ፣ ሰርግ፣ ልደት ምናምን የሚባል ነገር ላይ አልገኝም። ከልጅነቴ ጀምሮ በእንደዚህ አይነት ነገሮች ውስጥ የመሳተፍ ልምድ የለኝም። ብዙም ስሜት አይሰጠኝም። እርግጥ ይህ ነገር በሌሎች ላይ ቅያሜ ሊፈጥር ይችላል። በተቻለ መጠን ግን ግለሰቦች ስሜቴን እንዲረዱ ለማድረግ እሞክራለሁ። ጥቂት መስመር ወደ ኋላ። የጨቅላነት ዕድሜ። ሴትየዋ ያን ዕለት እንደ ዋዛ ጣል ያደረገችው ስም ከጊዜያት በኋላ ገዝፎ ይጠራል ብላ እንዳላሰበችው ሁሉ ሰውየውም እንደዚህ እንደዋዛ ጣል ካደረገው ቅርጫት ውስጥ ለታላቅነት የታጨ ጨቅላ ይኖራል ብሎ ላይገምት ይችላል። የትኛው ሰውዬ? ከየትኛው ቅርጫት? ማን የሚሉት ሕፃን? አቶ ጠቅላ መልጋ በግብፅ በኢትዮጵያ ኤምባሲ ሁለተኛ ጸሐፊ ሆነው ሲሾሙ ባለቤታቸው ወይዘሮ ሙሉነሽ አየለም ስራቸውን ለቀው ወደ ካይሮ መሄድ ነበረባቸው። ቤተሰቡ ጓዙን ጠቅልሎ ወደ ካይሮ በረረ። ጉዞም በሰላም ተጠናቆ ካይሮ አውሮፕላን ጣቢያ የደረሰው የዲፕሎማቱ ቤተሰብ ከአውሮፕላን ወርዶ በተዘጋጀለት መኪና ሊሳፈር ሲዘጋጅ ግን ያልተጠበቀ ነገር ተከሰተ። ድንገት የተከሰተው አስደንጋጭ ክስተት የዲፕሎማቱን ቤተሰብ በከፍተኛ ጭንቀት ውስጥ ከተተ። በከፍተኛ ጥንቃቄ ተይዞ ከአዲስ አበባ ካይሮ የደረሰው ቅርጫት ድንገት ደብዛው መጥፋቱን አምኖ መቀበል አልቻሉም እናትና አባት። ይህማ በፍጹም ሊሆን አይችልም አሉ አባት በድንጋጤ ክብ ብለው ከወዲያ ወዲህ እየተመላለሱ። እዚሁ አጠገቤ ነበር እኮ ምን ወሰደው ይባላል። ኧረ ጉድ ፈላ እናንተዬ። እናት እያለቀሱ ዙሪያ ገባውን አሰሱ። የቅርጫቱ ድንገት መሰወር መላ ቤተሰቡን በከፍተኛ ድንጋጤ ማተራመስና ማላቀስ ያዘ። ቤተሰቡ እንዲህ ክፉኛ መረበሽና በእንባ መራጨት የያዘው ከብዙ ዕቃዎች መካከል አንድ ቅርጫት ስለጠፋው አይደለም። ቅርጫት ንብረት ሆኖ አይደለም ቤተሰቡን ያተራመሰው። ቅርጫቱ ሳይሆን ቅርጫት ውስጥ ያለው ውድ ነገር ነው አቶ ጠቅልንም ወይዘሮ ሙሉነሽንም ያንገበገባቸው። እነሱ እንጂ የአውሮፕላኑ ዕቃ አውራጅ ቅርጫት ውስጥ ስላለው ጠፍቶ የማይተካ ሀብት የሚያውቀው ነገር የለም። ለዚህም ነው ሰውየው ቅርጫቱን እንደዋዛ ብድግ አድርጎ የወሰደው። ከቆይታዎች በኋላ ግን ድንገት የጠፋው ቅርጫት ድንገት ተገኘም። የእናንተ ነው አለ ግብፃዊ የአውሮፕላን ዕቃ አውራጅ ያንጠለጠለውን ቅርጫት እያሳያቸው። አዎ የእነሱ ነው። ዕቃ አውራጁ ዕቃ ይዟል ብሎ የገመተው እንደ ማንኛውም የመንገደኛ ጓዝ ብድግ አድርጎ ተሸክሞ ከዕቃዎች መሃል ሊወረውረው ወደ ጊዜያዊ የዕቃ ፍተሻ መጋዘን የወሰደው ድንገት የለቅሶ ድምፅ ሲሰማ ተደናግጦ ከሸክሙ ያወረደው ከፍቶ ሲያይ የ3 ወር ጨቅላ ተኮራምቶ ሲንሰቀሰቅ ያገኘበት፣ አዎ ቅርጫቱ የነሱ ነው። ኤርሚያስ የታዘለበት የወይዘሮ ሙሉነሽ ተንጠልጣይ አንቀልባ።